መቅደስ ነኝ። ሃሌሉያ! የመቅደሱ ባለቤት እንድኖር ፈቅዳለሁ። የመቅደሱ ባለቤት እንዲኖር እፈቅዳለሁ። መንፈስ ቅዱስ ካንተ ካለ፣ የእግዚአብሔር መንፈስ ባለበት በዛ ምን አለ? አርነት ካለ ለምን ተያዛችሁ በባርነት? የእግዚአብሔር መንፈስ ያለው ቤተክርስቲያን ብቻ አይደለም። ጌታ ኢየሱስ ክርስቶስ እኮ ደቀ መዛሙርቶቹ ሲያሳዩት okay አላቸውና እኔ ግን ሰው በሰራው ቤተ መቅደስ አልኖርም፣ እናንተ የኔ ቤተ መቅደስ ናችሁ አለ። የእግዚአብሔር መንፈስ በሙላት እንደሚፈልገው እንደ ፍቃዱ እርሱ ካለ አርነት አንቺ ቤት አለ። አርነት አንተ ቤት አለ። ሃሌሉያ! እግዚአብሔር በግማሽ አይሰራም። እግዚአብሔር ሙሉ አምላክ ነው። ያንን የወይን ጠጅ ሲቀይረው ጋኖቹን እስከ አፋቸው ሞላቸው ይላል። በተሞላ ማንነት ቃና ይቀይራል። ክብር ለኢየሱስ ይሁን። ጌታ ሆይ ሳምንት ቀድሼ ልሄድ እንዴ? ቅድስና ለእግዚአብሔር ለሳምንት ጌታ ሃሌሉያ። ጾም ጸሎት ገብቻለሁ። ምንም የለም፣ የሰማሁት ራእይ የለም፣ ህልምም የለም። አይ በቃ ምንድን ነው ህልም ብትሉ እንደዛ አይደለም። ክርስትና ህይወት ነው። ሃሌሉያ። በተሞላ ማንነት እግዚአብሔር ቃናን ይቀይራል። በተሞላ ማንነት ዮሐንስ ራእይ ላይ ሲል ምን አለ? ለእግዚአብሔር የተለየ ብሏል። ተዋጅታችኋል። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ በሙላት በቤተ መቅደስ ውስጥ ሲቀመጥ እናንተ ጋር አርነት አለ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ቃል ፈጠን ብለን ሮሜ 16 ላይ እስኪ ሐዋርያ ሥራ ምዕራፍ 16። ክብር ለመንፈስ ቅዱስ ይሁን። የተሰጡ ሰዎች በመንፈስ የተፈቱ ሰዎች ምን አይነት ድል በመንፈስም በስጋ ለታሰሩ ሰዎች ድል እንዳመጡ እናያለን። ክብር ለኢየሱስ ይሁን። ሃሌሉያ። በመንፈስ የተፈታ ሰው በስጋ ችግር ውስጥ ቢታሰር በመንፈስም በስጋ ለታሰሩ ሰዎች አርነት ይሆናሉ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሐዋርያት ሥራ ምዕራፍ 16 እናነበዋለን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ቃሉን ይላክ እንፈወሳለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቃሉን ያከብራል። እግዚአብሔር በቃሉ ደስ ይለዋል። ታሪኩን ታውቁታላችሁ ስለ ጳውሎስ እና ስለ ሲላስ። ሃሌሉያ፣ ክብር ለኢየሱስ ይሁን። በምን አይነት መከራና በምን አይነት ችግር ወህኒ ቤት እንደወረዱ፣ አንዳንዶቻችን እግዚአብሔር በሌለ ሀሳብ ስር ገብተን በራሳችን ላይ ችግር እናመጣና እግዚአብሔር ወይ መውጫው ወዴት ነው እንላለን። የገባነው እኮ ራሳችን ነን። በማይገባ ወሬ ስር ገብተን አውርተሻል የሚል ወጥመድ ስር ስንገባ ጌታ ሆይ መውጫው ይህችን ብቻ አውጣን እንጂ ነገ አይደግመኝም። እነ ጳውሎስ ግን በምንድን ነው የገቡት? እዛ ቦታ። ክብር ለኢየሱስ ይሁን። ቁጥር 25 ላይ ፈጠን ብዬ ያነባለሁ። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ ምን እያሉ? ሰዓቱ ስንት ነው? ሌሊት። አሁን የኑሮ ሌሊት ላይ ናችሁ። ጸልዩበት። መንፈስ ቅዱስ እየመጣ እያለ ኤርፖርት ላይ ቆሜ ህዝቤ በመንፈሱ ድቅድቅ ጨለማ፣ የኑሮ ጨለማ ስለው ምንም መውጫ እንደሌለ ግራ ገብቶታል። ጨለማው እኮ ትንሽ ብርሃን ሲመጣ ያሸንፈዋል አለኝ ጌታ። ሃሌሉያ! ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ማለት እኔ የዓለም ምንድን ነኝ? ብርሃን ነኝ። ከአንቺ ህይወት ያለፈ በዓለም የሚያበራ ብርሃን፣ አንቺ ጋር ለምን ጨለመ? የሚገርም ክብር ለኢየሱስ ይሁን። ጨለማ